بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله የዛሬው ትምህርታችን ሱረቱል ኢስራ ትላንት የጀመርነውን አያ ወይም አንቀጽ 23 እስከ አያ ወይም አንቀጽ 39 ድረስ እንመለከታለን ኢንሻአላህ። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما. وقضى ربك ጌታህ አላህ ስብሓነሁ ወተዓላ ወስኗል፣ አዘዋል። ነቢዩን ዓለይሂ ሰላቱ ወሰላም ነው የሚያናግረው፣ እኛንም ነው አላህ ስብሓነሁ ወተዓላ የሚያናግረን። ወቀዳ ረቡክ አላህ ስብሓነሁ ወተዓላ አዘዋል፣ አላ ተዕቡዱ ኢላ ኢያህ ከሱ በስተቀር ማንንም ፍጡር እንዳትገዙ ማለት ነው። ያ ፍጡር ማንም ይሁን መላኢካ፣ መልእክተኛ፣ ደጋግ ሰዎች፣ ሌሎችም ከዚህ ውጭ የሆኑ ማንንም ፍጡር ከአላህ በስተቀር መገዛትን ከልክሏል፣ ማምለክን ከልክሏል አላህ ስብሓነሁ ወተዓላ። ይሄ የእሱ ትእዛዝ ነው፣ የእሱ ድንጋጌ ነው። ከዚህ ጋር አገናኝቶ ያዘዘበት ደግሞ ሌላው ጉዳይ ወቢልዋሊደይኒ ኢሕሳና፣ ለወላጆች ደግሞ ጥሩ መዋልን ነው ያዘዘው። ለወላጆች ጥሩ መዋል ኢሕሳን ነው ያለው አላህ ስብሓነሁ ወተዓላ። ደግ መዋል፣ ደግ መዋል አንድ ሁለት ሶስት ብለን የምንጨርሳቸው ነገሮች አይደሉም። ማንኛውንም ጥሩ ነገሮች ለወላጆቻችን ማድረግ ከልባችን ፍቅር ጀምሮ በምላሳችን የምንናገራቸው ጨምሮ በተግባርም የምንፈጽማቸው ሁሉም በደግ ላይ የተመሰረተ መሆን አለበት። እንደዚሁም ደግሞ ክፋታችንንም ከነሱ መያዝ ይህም ኢሕሳን ይባላል፣ ደግ ነው። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይን ኢሕሳና፣ ለወላጆችም ጥሩ መዋልን አዘዋል። ኢማ የብሉገነ ዒንደከ ልኪበር አሐዱሁማ አው ኪላሁማ፣ አንዳቸው ወይም ሁለቱም በህይወትህ እያለ እድሜያቸው ከፍ ብሎ እድሜያቸው ትልቅ ሆኖ የደረስክባቸው እንደሆነ ፈላ ተቁል ለሁማ ኡፍ ወላ ተንሀርሁማ፣ ታዳ ኡፍ አትበላቸው። ኡፍ ሁለት ፊደል ነው፣ አሊፍና ፋ። ከዚህ ያነሰች ቃል ብትኖር ይጠቀማት ነበር አላህ ስብሓነሁ ወተዓላ። ወላጆችን በሚናገሩት ንግግር ወይም በሚያደርጉት ንግግር ተበሳጭተን እቺን ቃል እንዳናወጣ ነው እፍ የምትሏን፣ እጭ የምትሏን ወይ የሆነ ማንኛውንም ነገር እኛ በእነሱ ላይ ተቆጣን መሆኑን ወይም ደግሞ የተቆጣን መሆኑን የሚገልጽ ነገር ካፋችን ሊወጣ እንደማይገባ ነው አላህ ያስቀመጠው። ወላ ተንሀርሁማ አትገስጻቸውም አለ አላህ ስብሓነሁ ወተዓላ። ወቁል ለሁማ ቀውለን ከሪማ ሲሆን የታዘዝክበት ይለናል አላህ ስብሓነሁ ወተዓላ፣ በላቸው ጥሩ የሆነ ንግግር፣ ጥሩ የሆነ ንግግር። ወኽፊድ ለሁማ ጀናሐ ዙሊ ሚን ረሕማ፣ እንደዚሁም ከእዝነት የመነጨን የመተናነስን ክንፍ አክንፍላቸው ለወላጆች። ወፍ ወይም በራሪ እንስሶች ልጆቻቸውን በክንፎቻቸው ነው የሚያከናንቡትና የሚይዙት። በዛ ነው የመሰለው አላህ ስብሓነሁ ወተዓላ የመተናነስን ክንፍ አክንፍላቸው።
ዝቅ በልላቸው ነው። ወኽፊድ ለሁማ ጀናሐ ዙሊ ሚነ ረሕማ ከእዝነት የተነሳ ማለት ነው። ወቁል ረቢ ርሐምሁማ ከማ ረበያኒ ሰጊራ፣ ደሞም በል ለምንላቸው ጌታህን አላህን ስብሓንሁ ወተዓላ እንዲህ በማለት ወቁል በል ረቢ ርሐምሁማ ጌታዬ ሆይ ማራቸው፣ ከማ ረበያኒ ሰጊራ፣ ረቢ ርሐምሁማ እዘንላቸው፣ ጌታዬ ሆይ እዘንላቸው፣ ከማ ረበያኒ ሰጊራ በልጅነት እዝነትን አሳይተው ተንከባክበው እንዳሳደጉ። ይህም ውለታ መመለሻ አንዱ ዱዓ ነው። ለነሱ ዱዓ የምናረገው በህይወታቸውም እያሉ ነው። ከሞቱም በኋላ ነው ዱዓ የምናረግላቸው። ለወላጆች ጥሩ ማዋል አላህ ስብሓንሁ ወተዓላ እንደገለጸልን እንግዲህ ከአላህ መገዛት ቀጥሎ ለወላጆች መታዘዝን ነው አላህ ስብሓንሁ ወተዓላ ያመጣው። ይህም የሚያመላክተው ለወላጆች ጥሩ ማዋል በጣም ጥብቅ የሆነ ግዴታ መሆኑን ነው በእስልምና የሚያስተምረን። ወላጆቻችንን መታዘዝ፣ ለነሱ ጥሩ መዋል፣ ጥሩ መናገር፣ ጥሩ ማሰብ፣ ከክፋታችን ደግሞ ክፋታችንን ከነሱ መያዝ የግዴታዎች ግዴታ መሆኑን፣ መተናነስም ልናሳይላቸው፣ በምንም መንፈስ ላንገስጻቸው፣ እነሱ በልጅነታችን ተንከባክበው እዝነት አሳይተው አቅፈው ደግፈው እንዳሳደጉን ካደጉ በኋላ ሽማግሌ ከሆኑ በኋላ ደግሞ እኛ እዝነትን ልናሳይ መንከባከብን ልናሳይ ያንን ያስተምረናል አላህ Subhanahu Wa Ta'ala። ግዴታ ነው ይሄ ግዴታ ነው። እነዚህ ግዴታዎች በዚህ በምዕራብ ሀገር ላይ አታገኟቸውም። ወላጅ ትልቅ በሚሆንበት ጊዜ የአረጋውያን መጦሪያ ነው የሚሄደው። ልጆች ወላጆቻቸውን ቤት ውስጥ ተንከባክበው የሚይዙት በጣም ጥቂቶቹ ናቸው። ወላጅም ወደዛው ነው የሚሄደው፣ ያውቃል፣ መሄጃውን ያውቃል። የማህበራዊ ትስስራቸው በጣም የላላ ነው። በእኛ ሀገር እነዚህ ማህበራዊ ትስስሮች በጣም የጠበቁ ናቸው። ልጅ ለወላጆቹ የሚያሳየው አክብሮትና የሚያደርገው ደግነት እጅግ የጠበቀ ነው። ይህም ከኢማን ነው ማለት ነው። ይህንን የአላህ ስብሓንሁ ወተዓላ ትዕዛዝ ተግባራዊ ስናደርግ የአላህንም ስብሓንሁ ወተዓላ ረሕመት እናገኛለን። ለወላጆቻችን የዋልነውን ከልጆቻችን ደግሞ መልሰን እናገኛለን ማለት ነው ዱንያ ላይ። እንዳውም ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ከሞተ በኋላ ስራው ይቋረጣል ከሶስት መንገድ በስተቀር ብሎ ሲነግሩን አንደኛው ወለዱ ሳሊሑ የድዑ ለህ፣ ደግ የሆነ ልጅ ጥሎ የሞተ ሰው ወንድም ሆነ ሴት አባቴን እናቴን ማርልኝ ብሎ ዱዓ የሚያረግ ጥሎ የሞተ ጊዜ ያ ከሞተም በኋላ ምንዳ ይቀጥልለታል። ስለዚህ ልጆቻችን ከሞትን በኋላም ለኛ ምንዳ ማስገኛ ናቸው። ስለዚህ በአግባቡ ማሳደግ ተገቢ ነው። ስናድግም በአግባቡ እንዲይዙን ዲንን እምነታቸውን ማስተማር ተገቢ ነው፣ ግዴታም ነው። ربكم أعلم بما في نفوسكم إن تكونوا صالحين فإنه كان للأوابين غفورا። ጌታችሁ አላህ ስብሓንሁ ወተዓላ በውስጣችሁ ያለውን የሚያውቅ ጌታ ነው። ለምን ወላጆችህን እንደምትንከባከብ፣ ለምን እንደምታከብራቸው የሚያውቅ ጌታ ነው። እሱ አላህ ስብሓንሁ ወተዓላ ይህንን እንክብካቤ አርግላቸው ሲል ለኔ ብለህ አድርግነህ ስራህን ሁላ ለኔ ብቻ አድርግ ነው የሚለው አላህ Subhanahu Wa Ta'ala። የማንንም ሙገሳ ወይም ደግሞ የማንም ግብረ መልስ ለማግኘት ሳይሆን የአላህን ውዴታ ለማግኘት ነው። ለወላጅም ሰው ጥሩ በሚውልበት ጊዜ ከጌታው ከአላህ Subhanahu Wa Ta'ala ውዴታ ለማግኘት ነው። ያንን የሚያውቅ ጌታ ነው። ረቡኩም አዕለሙ ቢማ ፊ ንፉሲኩም፣ አንዳንዱ የአባቱን ውርስ ለማግኘት በደንብ ሊንከባከበው ይችላል። ሀብታም ከሆነ ይህንን ሀብት እንግዲህ ለእኔ በእኔ ስም እንዲያደርግልኝ ብሎ ወይም ደግሞ የተለየ ጥቅም ለማግኘት የሚንከባከቡ ወላጆች ወይም ደግሞ ልጆች ሊኖሩ ይችላሉ። ያንን የሚያይ ነው። ስራችሁን አጥሩት፣ የምታረጉትን ነገር ከጥቅም ጋር አታገናኙት፣ ከኔ ውዴታ ጋር አገናኙት። إن تكونوا صالحين فإنه كان للأوابين غفورا። በእርግጥ እናንተ ደግ የሆናችሁ እንደሆነ አለ አላህ ስብሓነሁ ወተዓላ፣ በእርግጥ ጌታ አላህ ስብሓነሁ ወተዓላ ለተመላሾች ገፉር መሃሪ የሆነ ጌታ ነው። وآت ذا القربى حقه والمسكين وابن السبيل ولا تبذر تبذيرا። ቀጥሎ ከወላጆች ቀጥሎ ታዲያ ደግሞ አላህ ስብሓነሁ ወተዓላ አደራ ያለው ወአቲ ዘል ቁርባ ሐቀሁ፣ ዝምድናንም ዘመድንም ሐቁን የሚገባውን ስጠው፣ የዝምድናውን ቀጥል። ወልሚስኪና ዘመድ እንግዲህ ከእናት ከአባት ቀጥሎ ወንድምና እህቶች፣ አክስቶች እነዚህ ዘመዶች ናቸው እና እንደ ቅርበታቸው የሚገባቸውን የዝምድና መቀጠል፣ ሲቸገሩ መርዳት፣ እንደዚሁም ደግሞ ለነሱ ጥሩ መናገር፣ ጥሩን ማዋል፣ ክፋታችንንም ከነሱ መያዝ ነው። ወልሚስኪን ቀጥሎ እንግዲህ ሚስኪንን ደሃንም ደግሞ አደራ ብሎናል አላህ ስብሓነሁ ወተዓላ። ደሃ ገቢ የሌለው ወይም ገቢ ያለውና ያ ገቢ የሚያገኘው ገቢ ከሚያወጣው ወጪ ጋር የማይመጣጠን፣ ስለዚህ ኑሮውን ማሸነፍ ያቃተው ምስኪን ነው፣ ስራ ቢኖረውም እንኳን ማለት ነው። እነዚህን ደግሞ ልንደግፋቸው ይገባል። ወብኒ ሰቢል እንደዚሁም ደግሞ መንገደኛ ከሀገሩ የወጣ ወደ ሀገሩ እስኪመለስ ድረስ በተቸገረበት ስደተኛ የሆነን ሰው ማለት ነው። እብኑ ሰቢል መንገደኛ የሆነን ሰው በሚቸገርበት ጊዜ እርዱ ወይም እርዳ ነው የሚለው። ወላ ቱበዚር ተብዚራ። ታዲያ በምትሰጥበት ጊዜ ምን አታርግ አለ አላህ ሱብሓነሁ ወተዓላ፣ አታባክን። ስጦታንም በአግባቡ እንድንሰጥ ነው። እነዛ የሚፈልጉ ሰዎች ወላጆችም፣ የቅርብ ዘመድም፣ ደሃም እንደዚሁም መንገደኛ በምናደርግላቸው ስጦታ ድንበርን ያለፈ ስጦታ መሆን የለበትም። በቂ የሆነ ከዛ ያለፈ አታድርጉ ነው። ገንዘብን ያለ አግባብ ማውጣት ካላስፈላጊ በላይ አታውጡ ነው። ኢነል ሙበዚሪና እነዛ አባካኞች አለ አላህ ሱብሓነሁ ወተዓላ ገንዘብን ያለ አግባብ የሚያወጡ ወይ በተፈቀደው ጉዳይ ላይ አብዝቶ ለቀቅ የሚያደርጉ ማለት ነው። ኢነል ሙበዚሪና እነዚህ አባካኞች ካኑ ኢኽዋነ ሸያጢን የሸያጢኖች የሸይጣኖች ወንድሞች ናቸው አለ አላህ ሱብሓነሁ ወተዓላ። ወካነ ሸይጣኑ ሊረቢሂ ከፉራ። ታዲያ ሸይጣን ደግሞ ለጌታው ከሃዲ ይሆናል። ስለዚህ በማባከን የሸይጣንን ወንድምነት አትፈልጉ፣ ከሱ ጋር ተቆራረጡ፣ ዝምድናን ቀጥሉ ብሎ ያለን ጌታ ከሸይጣን ጋር ደግሞ ዝምድናን አትፍጠሩ፣ ወዳጅነትንም አትፍጠሩ፣ ወንድምም አትሁኑ በተግባራችሁ ማለት ነው። በዘር ወንድማማችነት ሳይሆን በተግባር መመሳሰል ከሸይጣን ጋር በማባከን ማለት ነው። ስለዚህ መቆጠብን ስናወጣ ደግሞ በአግባቡ ማውጣትን የታዘዝንበት ነው። እነዚህ የምናወጣቸው ወጪዎች አንደኛ ግዴታ የሆነን ዘካ እዚህ ውስጥ ይገባል። ግዴታ የሆነ ዘካ ለእናት ለአባት አይሰጥም። ግዴታ የሆነ ዘካ ለወንድም ለእህት እና ለሌሎች ይሰጣል። ለልጅም አይሰጥም፣ ለሚስትም አይሰጥም። እነዚህ ግዴታ ናቸው፣ እነሱን ማስተዳደር። ከነዛ ውጪ ዘመዶች ደሃ ከሆኑ እና ሌሎችም ድሆች ከዘካ ግዴታ ከሆነ ዘካ ላይ ሰደቃ ላይ ልንሰጣቸው ይቻላል። ከዛ ውጪ ደግሞ ሰደቃ ግዴታ ያልሆነችውንም እንድንሰጥ ነው አላህ ስብሓነሁ ወተዓላ የሚያዘን ማለት ነው። ወኢማ ቱዕሪደነ ዐንሁም እብቲጋአ ረሕመትን ሚን ረቢከ ተርጁሃ ፈቁል ለሁም ቀውለን መይሱራ አለ አላህ ስብሓነሁ ወተዓላ። ታዲያ ገንዘብ አጥሮህ የምትሰጥ ነገር አጥተህ እነሱም ደግሞ አንተን የሚጠብቁህ ከሆነና በማጣትህ ምክንያት ከነሱ ዞር ያልክ እንደሆነ በማጣትህ ምክንያት ልትከለክላቸው ሳይሆን ኢብቲጋአ ረሕመትን ሚን ረቢከ ከጌታ ከአላህ ስብሓነሁ ወተዓላ እስኪሰጥህ ድረስ የምትከጅል ሆነህ ማለት ነው። ተርጁሃ የምትከጅል ይሰጠኛል አላህ ሲሰጠኝ እሰጣለሁ ብለህ የምታስባትን ፈቁል ለሁም በላቸው፣ ቀውለን መይሱራ ቀለል ያለን ንግግር በላቸው። ኢንሻአላህ አሁን የለኝም አላህ ሲሰጠኝ እሰጣችኋለሁ ብለህ በጥሩ ቃል መልስ። ይሄ ቃል ይሻላል ሰጥተህ ከምትመጻደቅበት። አላህ ስብሓነሁ ወተዓላ ምን ይለናል በቁርአን? ገንዘባችሁን ያኒ አታበላሹ ሰደቃችሁን በመን ወልአዳ ወላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዳ፣ የተሰደቃችሁትን ቢልመን እንደዚህ አድርጌልህ የለም እንዴ እንዲህ አላረኩልህም በማለት ወልአዳ ወይም ያንን የሰጠኸውን ሰውዬ በመተናኮል ማለት ነው፣ አዛ በማድረግ ያ ስራህን ሰደቃህን ያበላሽብሃል። ከዛ ይልቅ ጥሩ ንግግር ተናግረህ ብትሸኘው ይሻላል። ቀውሉን ማዕሩፉን ወመግፊረቱን ኸይሩን ሚን ሰደቀቲን የትበዑሃ አዳ አለ አላህ ስብሓነሁ ወተዓላ። ጥሩ ንግግር እና ምህረት መግፊራ ማድረግ ይሻላል ሚን ሰደቀቲን ከመሰደቅ የትበዑሃ አዳ፣ ተሰድቀህ እንዲህ አድርጌልህ የለ ወይም እንደዚህ ምናምን እያልክ ከምታሰቃየው ጥሩ ንግግር ይሻላል። ወላ ተጅዐል የደከ መግሉለተን ኢላ ዑኑቂከ ወላ ተብሱጥሃ ኩለል በስጢ ፈተቅዑደ መሉመን መሕሱራ። ታዲያ ምን አለ አላህ ስብሓነሁ ወተዓላ? ወላ ተጅዐል የደከ መግሉለተን ኢላ ዑኑቂከ፣ እንዳው እጅህን ወደ አንገትህ የታሰረች አድርገህ አትያዛት ማለት እንዳው ቆንቋና አትሁን። የያዝከውን ነገር ያገኘኸውን ነገር የማታወጣ። አንዳንድ ሰዎች ያገኙትን ነገር አያወጡ ይይዛሉ፣ ቆንቋኖች ማለት ነው። እንደዛም አትሁን አለ። ልክ እጁ ከአንገቱ ጋር እንደታሰረች ሰው ምንም የማይላቀቅ። ወላ ተብሱጥሃ ኩለል በስጥ፣ እንደዚሁም ደግሞ ሙሉ ለሙሉም አትልቀቅ። የመጣውን ነገር የሚሰጡ ሰዎች አሉ። በቃ በእጃቸው ምንም ነገር የማያድር መጣላቸው እንካቦ ብሎ የሚያወጡ ናቸው። ያንንም አላለም አላህ። ሙሉም ለሙሉ አትያዙ፣ የመጣውንም ደግሞ ሙሉ ለሙሉ አትልቀቁ። ኩለል በስጥ ፈተቅዑደ፣ ይሄንን ያደረጋችሁ እንደሆነ ብትይዙ ወይም ደግሞ ብትለቁ ሙሉ ለሙሉ መሉመን ማሕሱራ አለ አላህ ስብሓነሁ ወተዓላ። ታዲያ መሉም ብሎ ማለት የሚወቀስ ማለት ነው። አንደኛ ራሱን ነው የሚወቅሰው፣ ሰዎች ይወቅሱታል። ምን በማለት ይሄ ቆንቋና የማይሰጥ ብሎ ማለት ነው። እንደዚሁም ደግሞ ማሕሱራ ብሎ ማለት ደግሞ ናዲመን አላማ በመስጠቱ እሱ ሲቸገር ባልሰጥ ኖሮ እንደዚህ አልሆንም ነበረ፣ ትላንት ነበረኝ እኮ ባላደርግ ኖሮ እያለ ይጸጸታል። ስለዚህ በመያዝ ሰዎች ይወቅሱሃል፣ በመስጠት ደግሞ ራስህን ትወቅሳለህ ወይም ትጸጸታለህ። ስለዚህ ከነዚህ ከሁለቱ ለየት ሆነ መካከለኛ አሰጣጥ ስጥ። ለምትሰጠው አንተንም የማይጎዳ ለሚስኩንም የሚጠቅም መስጠትን ስጥ ነው የሚለው አላህ ስብሓነሁ ወተዓላ። ኢነ ረበከ የብሱጡ ሪዝቀ ሊመን የሻኡ ወየቅዲሩ ኢነሁ ካነ ቢዒባዲሂ ኸቢረን በሲራ። ሰጪ አላህ ስብሓነሁ ወተዓላ። በእርግጥ ጌታህ አላህ ስብሓነሁ ወተዓላ የብሱጡ ሪዝቅ ሊመን የሻእ፣ ለፈለገው አላህ ስብሓነሁ ወተዓላ ሪዝቁን ያሰፋለታል።
ወየቅዲር ለፈለገው ደግሞ አላህ ያጠብበታል። ይሄ የአላህ ስጦታ ነው። ስለለፋህ ብዙ ስለሰራህ ብዙ አታገኝም። በመስራትና ባለመስራት ሳይሆን መስራት ሰበብ ነው። ነገር ግን ሪዝቅን የሚያሰፋና የሚያጠበው አላህ ስብሓነሁ ወተዓላ ነው። ኢነ ረበከ የብሱጡ ሪዝቀ ሊመን የሻ ለፈለገው፣ ወየቅዲር የለፈለገው ደግሞ ያጠብበታል። ኢነሁ ካነ ቢዒባዲሂ ኸቢረን በሲራ። በእርግጥ አላህ ስብሓነሁ ወተዓላ በባሮቹ አዋቂ ነው። ማን ቢሰጠው ይበጃል፣ ማን ቢከለከል ይበጃል የሚለውን የሚያውቅ ጌታ ነው። አንዳንድ ሰው ሀብት ነው የሚበጀው። ሀብትን ከነሳው አላህ ስብሓነሁ ወተዓላ የሚክድ ሰው አለ፣ ድህነትን የማይችል። ይህንን አላህ ይሰትረዋል ሀብት ሰጥቶ። አንዳንዱ ደግሞ ሀብት ሲያገኝ የሚክድ አለ፣ ጥጋብን የማይችል። ድሃ ሲሆን በቃ ሁል ጊዜ ምን ይሆናል? ጥሩ ሰው ደግ ይሆናል ማለት ነው። ስለዚህ የሚያውቅ ነው አላህ ስብሓነሁ ወተዓላ ማን ለሀብት ይመቻል፣ ማን ሀብቱ ጥሩ ያደርገዋል፣ ማን ድህነቱ ደግሞ ለአኺራው ይመቸዋል። ይህንን የሚያደርገው ለምእመናን ነው፣ ላመኑ ሰዎች ለነሱ ጥሩ የሚሆነው አላህ ይመርጥላቸዋል። ምእመን ላልሆነው ደግሞ እምቢ ብሎ ላፈነገጡት ደግሞ ጭራሹኑ በጥመታቸው ላይ ጥመት የሚጨምራቸውን ነው የሚሰጣቸው። ይህንን አያይላቸውም ማለት ነው። ኢነሁ ካነ ቢዒባዲሂ ኸቢረን በሲራ ደግሞ ተመልካችም የሆነ ጌታ ነው፣ ምን እንደሚሰሩበት ያንን ነገር። ወላ ተቅቱሉ አውላደኩም ኸሽየተ ኢምላቅን ነሕኑ ነርዙቁሁም ወኢያኩም ኢነ ቀትለሁም ካነ ኺጥአን ከቢራ። ደግሞም ልጆቻችሁን አትግደሉ አለ አላህ ስብሓነሁ ወተዓላ። ልጆቻችሁን አትግደሉ ኸሽየተ ኢምላቅ ድህነትን በመፍራት። ድሮ አረቦች በጃሂልያ ጊዜ ቅድመ እስልምና ልጆቻቸውን ከሚገሉበት አንዱ ምክንያት ድህነት ነው። ይገላሉ፣ ሴት ልጆቻቸውንም ይገላሉ። የምንድን ነው ምክንያቱ ስትላቸው አንዱ ምክንያት ኢምላቅ ነው፣ ድህነት። ወይ ድህነት ይመጣብኛል ብሎ ፈርቶ ነው፣ ወይ ድህነቱ መጥቶ አጨናንቆት በቃ ይሄንን ከሂሳቤ ውስጥ ላውጣው ብሎ ይገላሉ ልጅ። አላህ ስብሓነሁ ወተዓላ ይህንን ከለከለ፣ ይህንን ስርዓት ከለከለ። ወላ ተቅቱሉ አውላደኩም ኸሽየተ ኢምላቅ። ይሄ ታዲያ ወላ ተቅቱሉ አውላደኩም ኸሽየተ ኢምላቅ። ይሄ ኸሽየተ ኢምላቅ ብሎ ማለት ድህነትን በመፍራት ድህነት ይመጣብኛል በማለት ነው። በሌላ ቦታ ላይ ወላ ተቅቱሉ አውላደኩም ሚን ኢምላቅ፣ በድህነት ምክንያት ድህነቱ ሲያስቆፈድደው የሚገላል። ሌላው ደግሞ ድህነቱ ከመምጣቱ በፊት ድሃ ሆናለሁ ብሎ የሚገላል። ይሄ አይነቱ አሁን በእኛ ጊዜ ብዙ አለ ማለት ነው። ድህነትን ፈርቶ ልጆችን የሚገሉ አሁን አሉ። መቼም ልጅ ከተወለደ በኋላ ሰው ከገደለ ወንጀል ነው ይባላል፣ ይታሰራል። ነገር ግን ከመወለዱ በፊት ያጨናግፋል። አላህ ነፍስ ከዘራበት በኋላ ነፍስ የሚያወጡ ሰዎች አሉ። ይሄ ምንድነው? እኔ ሶስት ልጅ ማሳደግ አልችልም፣ ሁለት ልጅ ማሳደግ አልችልም፣ ድህነትን በመፍራት ነው። ኸሽየተ ኢምላቅ ነው ያለው አላህ Subhanahu Wa Ta'ala። ይህንን ስርዓት ከ1400 በፊት ነው አላህ የከለከለው፣ ግን እስከ ዛሬ ድረስ የቀጠለ ነው። ድሮስ ከወጣ በኋላ የሚገሉ ቢሆንም አሁን ግን በእናት ሆድ ውስጥ እያለ ነው የሚወስኑበት። ይወስናሉ፣ ይውጣ ብሎ ይገላሉ ማለት ነው። ድህነትን በመፍራት ማለት ነው። በዚህ ዘመን ደግሞ ድህነት ልጅ በመውለድ ድህነትን በጣም የሚፈራበት ዘመን ላይ ነው ሰው ያለው ማለት ነው። ኸሽየተ ኢምላቅ ነሕኑ ነርዙቁሁም ወኢያኩም፣ እነሱንም እናንተንም እኛንን የምንለግሳችሁ። ማንም ልጅ የራሱን ሪዝቅ ይዞ ነው የሚመጣው። እኛ ይመስለናል እኛ የምንረዝቃቸው የማንለግሳቸው ይመስላል። አላህ ስብሓነሁ ወተዓላ ያንን ልጅ ሲፈጥረው ከነ ሪዝቁ ነው፣ ከነ እድሜው ነው፣ ከነ ስራው ነው።
እናውም እንዳውም ነቢዩ ዓለይሂ ሰላቱ ወሰላም ኢነማ ቱርዘቁነ ወቱንሰሩነ ቢዱዓፋኢኩም፣ እናንተ እኮ የምትለገሱት እንደዚሁም ደግሞ ድልን የምትሰጡት በደካሞቻችሁ ምክንያት እኮ ነው ይላል አላህ። ነቢዩ ዓለይሂ ሰላቱ ወሰላም ለደካሞች በምናደርገው ጥሩ ነው አላህ ልግስናውን የሚጨምርልን፣ ለነሱ በምናደርገው እንክብካቤ ነው አላህ Subhanahu Wa Ta'ala ድልን የሚሰጠን። እና በዓለማዊ እሳቤ አይደለም ማየት ያለብን፣ አላህ Subhanahu Wa Ta'ala ነው የሚሰጠው።
ህጻናቱ ሞቱ።
خشية إملاق نحن نرزقهم وإياكم إن قتلهم كان خطأ كبيرا። እነሱን መግደል ትልቅ ወንጀል ነው አለ አላህ Subhanahu Wa Ta'ala። ትልቅም ወንጀል ነው ነፍስን መግደል። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ዝሙትን ደግሞ አትቅረቡ አለ አላህ Subhanahu Wa Ta'ala። ዝሙት ብሎ ማለት ከጋብቻ ውጪ የሚደረግ የሴትና የወንድ ግንኙነት ዝሙት ነው። ይሄ ክልክል ነው። ዝሙት አታርጉ አይደለም ያለው አላህ Subhanahu፣ አትቅረቡ ነው ያለው። ያ ማለት ምን ማለት ነው? ወደ ዝሙት የሚያቃርቡትን ጉዳዮችም ራቋቸው ነው። ለዚህ ልታገባት የምትችላትን ሴት በአይን መመልከት ከልክሏል። በእጅ መጨበጥ ከልክሏል። ለብቻ ሰው በሌለበት ቦታ ላይ ሁለት ሆናችሁ መቀመጥን ከልክሏል። ሶስተኛው ሸይጣን ነው። ይሄ ወደዛ ስለሚያመራ ማለት ነው። ስለዚህ ወላ ተቅረቡ ዚና ማለት ወደዛ የሚያቃርባችሁን ነገር ራቁ፣ ወደዛ የሚያቃርባችሁን ነገር ራቁ ነው የሚለው አላህ Subhanahu Wa Ta'ala። ለምን ሲባል ኢነሁ ካነ ፋሒሸተን ጸያፍ ተግባር ነው ዝሙት ብሎ ማለት፣ ወሳአ ሰቢላ የከፋም መንገድ ነው አለ አላህ Subhanahu Wa Ta'ala። ምክንያቱም በዚህ በዝሙት ውስጥ ልጆች ይወጣሉ። እነዚህ ልጆች ያለ አባት ነው የሚያድጉት። በማህበረሰቡ ውስጥ አባት የሌለው ልጅ ነው። ያ ልጅ ምን ዕዳ አለበት? ምን ወንጀል ሰርቶ ነው ያለ አባት የሚያድገው? ያለ እናትም ያድጋል። ምክንያቱም እቺ ልጅ ምናልባት ገና ዘላ ሳታበቃ በስሜት ተገፋፍታ እንደዚህ አይነት ነገር ውስጥ ገብታ ወልዳ ይሆናል። አያት ጋር ነው የሚያድጉት፣ ወይም ለዘመድ ይሰጣሉ እና ይንገላታሉ። በማ ምክንያት? ሁለቱ በተሳሳቱት የከፋ መንገድ ነው። ወይም ደግሞ በሰው ዘር ውስጥ ሰውን መቀላቀል ነው። ባለትዳርም የሆነችን ሴት ሰዎች ያማግጣሉ። በዛ ትዳር ውስጥ የሌላውን ሰው ልጅ አርግዛ ሌላውን ያለ ኃጢአቱ የሰው ልጅ እንዲያሳድግ ታደርገዋለች። የከፋ መንገድ ነው። ይሄም ብዙ ብዙ ጥፋቶች ስላሉት የከፋ መንገድ ነው ብሎ አላህ Subhanahu Wa Ta'ala ገለጸው። ወላ ተቅቱሉ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ። ታዲያ ደግሞ ሌላው ድንጋጌ አላህ Subhanahu Wa Ta'ala ያዘዘን ደግሞም አትግደሉ አላህ እርም ያደረጋትን ነፍስ ኢላ ቢልሐቅ በሐቅ ቢሆን እንጂ ነፍስ ነው ያለው አላህ Subhanahu Wa Ta'ala። ወላ ተቅቱሉ ነፍሰ አለቲ ሐረመ አላህ፣ አላህ እርም ያደረጋትን ነፍስ ያለ ሐቅ። ያለ ሐቅ ብሎ ማለት ሞትን የሚያስቀጡ ወንጀሎች ያልፈጸሙ ማለት ነው። አትግደሉ ማንንም፣ ወንድም ይሁን ሴት፣ ትልቅም ይሁን ትንሽ የተከለከለ ነው ነፍስን መግደል ሐራም። አለቲ ሐረመ አላህ፣ አላህ እርም ያደረጋትን አለ አላህ Subhanahu Wa Ta'ala። ኢላ ቢልሐቅ በእውነት ቢሆን እንጂ። በእውነት ብሎ ማለት የገደለ ሰው እጅ ከፍንጅ ተይዞ መገደሉ ተረጋግጦ እንደዚሁም ደግሞ መግደሉ ሆን ተብሎ በስህተት የሚገሉ ሰዎች አሉ ሳያውቁ፣ የስህተት ካልሆነ ሆን ተብሎ በዛ መሰረት የሚያስገድል ሲሆን ኢላ ቢልሐቅ በሐቅ መገደል ብሎ ማለት ይሄ ውሳኔ ተደርጎበት ፍርድ ቤት ውሳኔውን አሳልፎበት ያ የህግ አካል ተፈጻሚ ያደርገዋል። በዛ በሐቅ ካልሆነ በስተቀር ማንንም ነፍስ አትግደሉ አለ አላህ Subhanahu Wa Ta'ala። ኢላ ቢልሐቅ። ወመን ومن قتل مظلوما فقد جعلنا لوليه سلطانا። በበደል የተገደለ ሰው ለሟች ቤተሰብ እኛ ስልጣን አደረግን አለ አላህ ስብሓነሁ ወተዓላ። ለዛ ለገዳይ ይቅር ብዬዋለሁ ብሎ መማር ሊችል ይምራል። እኔ አልፈልግም በቃ ትቻለሁ ለአላህ ብሎ መማር ይችላል። አይ ካሳ ይስጠኝና እኔ ምረዋለሁ፣ ይህን ያህል ካሳ ይክፈለኝ። አይ አልምርም፣ ካሳም አልቀበልም፣ ይገደልልኝ ካለ ይገደልለታል፣ በአግባብ በትክክለኛ የገደል እንደሆነ። ስለዚህ ፈቀድ ጀዐልና ሊወልይህ ሱልጣና፣ ለሟች ቤተሰብ ስልጣን ሰጠናል አለ። ፍርድ ቤት በዚህ ጉዳይ ላይ የራሱን ውሳኔ አይደለም የሚያስቀምጠው፣ በሸሪዓ ማለት ነው። ሰው ለገደለ ሰው ተይዞ በእንትኑ ከተረጋገጠበት የሟችን ቤተሰብ ነው የሚጠይቀው። ምንድነው የምትፈልጉት? አይ እኛ ምረነዋል ይለቀቅ ካሉ ይለቅላቸዋል። አይ ካሳ ይክፈልንና ይለቀቅ ይሰጣቸዋል። አይ ይገደልልን ይፈጽምላቸዋል። ስለዚህ ፈቀድ ጀዐልና ሊወልይህ ሱልጣና ፈላ ዩስሪፍ ፊል ቀትል። ታዲያ ይሄ ስልጣን የተሰጠው አካል በሟች ማለት በገዳይን ፈላ ዩስሪፍ ፊል ቀትል ድንበር እንዳያልፍ፣ በገዳይ ላይ ድንበር እንዳያልፍ አለ አላህ ሱብሓነሁ ወተዓላ። ኢነሁ ካነ መንሱራ፣ ድንበር እስካላለፈ ድረስ አላህ ያግዘዋል። እሱ ድንበር ማለፍ ብሎ ማለት ምን ማለት ነው? ገዳይ ላይ ድንበር ማለፍ ገዳይ ሰውየውን በገደለበት መንገድ ውጪ መግደል። ገደልከው ወንድሜን ገደልከው እንትን ቆይ እንግዲያው ሲልና ጆሮውን ቆርጦ እጁን ቆርጦ ምን ብሎ እያሰቃየ መግደል ማለት ገለዋል። የገደለው ምናልባት በጥይት ሊሆን ይችላል። ይሄም በጥይት ነው መሞት ያለበት። ነገር ግን ቆይ እኔ ባላሰቃየህ ብሎ ሙስሪፍ ብሎ ማለት እንግዲህ ድንበር ማለፍ ማለት ነው። ወይም ደግሞ ሙስሪፍ ብሎ ማለት ገዳይን አላገኘም፣ የገዳይን ወንድም አገኘ ወይም የገዳይን ቤተሰብ አገኘ፣ ያው ነው። እሱን አላገኘሁትም ብሎ በገዳይ ፋንታ ሌላን መበቀል፣ ይሄም ኢስራፍ ነው። ስለዚህ የሟች ቤተሰቦች ስልጣን አላህ ሰጥቷቸዋል። የመማር ምን የመቀበል የደም ካሳ የመቀበል ሞት ይፈረድልን ብሎ የማለት ከዛ ያለፈ ግን እስራፍ ውስጥ እንዳይገቡ ያልገደለን እንዳይገሉ፣ እንደዚሁም ደግሞ የሚገደለውን ሰውዬ ደግሞ ያለ አግባብ እንዳይገሉ ይህን ከልክሏል። ኢነሁ ካነ መንሱራ፣ አላህ ያግዘዋል ይረዳዋል የሟችን ቤተሰብ። ወላ ተቅረቡ ማለል የቲም ኢላ ቢለቲ ሂየ አሕሰን፣ የየቲምንም ገንዘብ አትቅረቡ ነው ያለው አላህ ሱብሓነሁ ወተዓላ። የቲም ብሎ ማለት ወላጆቹ ለአቅመ አዳም ከመድረሱ በፊት የሞቱበት ህፃን ወንድም ይሁን ሴት ለአቅመ አዳም ከመድረሳቸው በፊት ገንዘባቸውን መንከባከብ የማይችሉበት ደረጃ ላይ ያሉ ህፃናቶችን ጥሎ የሞተ አባት ልጆቹ የቲም ይባላል። አባት የሞተባቸው የነዚህን ገንዘብ በሞግዚትነት እንዲያስተዳድር የተቀመጠ ሰው ወላ ተቅረቡ ማለል የቲም አለ፣ አትቅረብ ነው የተባለው። ኢላ ቢለቲ ሂ አሕሰን፣ ጥሩ በሆነ መንገድ እንጂ። ጥሩ የሆነ መንገድ ምን ማለት ነው? የየቲምን ገንዘብ አባቱ ንብረት ጥሎለት ሄዷል። ይሄ ልጅ ህፃን ነው ወይም ልጆቹ ህፃናቶች ናቸው። ይህንን ገንዘብ ካላሰሩት ሊጠፋ ይችላል። ዘካም ይበላዋል። በየዓመቱ ዘካ መውጣት አለበት። ስለዚህ ይህንን ገንዘብ invest ማድረግ risk የሌለው ወይም ደግሞ ምን የሌለው risk የሌለው ንግድ ላይ ማድረግ ይቻላል ማለት ነው። ኪሳራ የሌላቸው ንግዶች ላይ እንደዚሁም ደግሞ ለነሱ በትምህርታቸው ላይ በሕክምናቸው ላይ እንጂ እስራፍ በማድረግ አለማውጣት።
በዛ ጥሩ በሆነ መንገድ ካልሆነ እንጂ እንዳይቀርቡ አለ አላህ ስብሓነሁ ወተዓላ። ወላ ተቅረቡ ማለ ልየቲም ኢላ ቢለቲ ሂየ አሕሰን ሐታ የብሉገ አሹዳ። ያ ህፃን ለአቅመ አዳም እስኪደርስ ድረስ፣ ለአቅመ አዳም መድረስ ብቻም ሳይሆን ሩሽድ መብሰልም አለበት። ይሄን ገንዘብ ከሰጠነው በአግባቡ ሊያስተዳድር ይችላል ወይም ትችላለች ተብሎ እስኪታወቅ ድረስ። ፈኢን አነስቱም ሚንሁም ሩሽዳ ፈድፈዑ ኢለይሂም አምዋለሁም። ብቃት አላቸው፣ አሁን ገንዘባቸውን ንብረታቸውን ማስተዳደር ይችላሉ ብላችሁ የተገነዘባችሁ ጊዜ ስጧቸው ገንዘቡን አለ። ከዛ በፊት ግን ፈትኗቸው። በምን ትፈትነዋለህ? ብዙ ገንዘብ አባቱ ጥሎለት ሄደዋል። ይሄ ልጅ ፈጣን ነው። አንዱ ከአንዱ ቶሎ ብሎ እንትን የመብሰል ሁኔታ አለ። ሰዎች ይለያያሉ በመብሰል ዙሪያ። ስለዚህ የተወሰነ ገንዘብ ትሰጠውና እስቲ ነግደህ እንትን በልችን ነገር ትለዋለህ። ያንን በአግባቡ ይዞ ያሳደገ ጊዜ ታያለህ፣ ይሄ ሰው ጎበዝ ነው። የዛኔ ሙሉ ለሙሉ ገንዘቡን ትለቀለታለህ። የሰጠኸውን ወስዶ እዛ ክለብ ወስዶ ጨርሶ ደግሞ ጨርሻለሁ ብሎ ከመጣ ምን አደረክበት? ከጓደኞቼ ጋር እንትን አደረግኩ፣ ይሄ ገና አልበሰለም ትላለህ፣ ትይዘዋለህ፣ ታለማምደዋለህ። አሁንም ታለማምደዋለህ። እንደገና በተወሰነ ነገር ትፈትነዋለህ። ምን አደረግክ? አሁንማ እንትን አደረግኩ እኮ ምናምን አደረግኩ፣ ይሄን ሰራሁበት፣ ይሄን ገዛሁ ካለ ይሄ ሰው አሁን መብሰሉን ትፈትናለህ ማለት ነው። ስለዚህ መብሰል ወይም ደግሞ ያንን ገንዘብ ማስተዳደር ለመቻሉ ትፈትናላችሁ። ያንን ካለፉ ደግሞ ሙሉ ለሙሉ ገንዘባቸውን ስጧቸው። ወአውፉ ቢልዓህዲ፣ ሌላው ትዕዛዝ አላህ ስብሓነሁ ወተዓላ ያዘዘን ወአውፉ ቢልዓህዲ፣ ቃል ኪዳናችሁን ደግሞ ሙሉ። ቃል ኪዳን በእኛና በአላህ መካከል ያለ ቃል ኪዳን ነው። ይህን እምነት ላኢላሃ ኢለላህ ሙሐመድን ረሱሉላህ ብለን ስንገባ ከአንድ አላህ ስብሓነሁ ወተዓላ በስተቀር ሌላ የሚመለክ ጌታ የለም በሐቅ ብለን ስንል፣ ሙሐመድ የአላህ መልእክተኛ ነው ስንል አላህን ብቻ ልንገዛ፣ ሙሐመድ ሰለላሁ ዐለይሂ ወሰለም ያመጡትን እምነት ልንከተልና እሳቸው በተገዙት መንገድ አላህን ልንገዛ ማለት። ይሄ በእኛና በአላህ መካከል ቃል ኪዳን ነው። በእኛና በሰዎች መካከልም ቃል ኪዳኖች በሚኖሩበት ጊዜ እነዛን ቃል ኪዳኖች መሙላት ግዴታ ነው። ወአውፉ ቢልዓህዲ፣ አትግባ ቃል ኪዳን፣ ከገባህ ግን ሙላው። ይህም እስላማዊ ግዴታ ነው። ኢነል ዐህደ ካነ መስኡላ፣ ቃል ኪዳን ተጠያቂነት አላት ወይም ደግሞ ይጠየቃል ሰውየው ቅያማ ቀን። ወአውፉ ልከይለ ኢዛ ኪልቱም ወዚኑ ቢልቂስጣስ ልሙስተቂሚ ዛሊከ ኸይሩን ወአሕሰኑ ተእዊላ። እንደዚሁ ስፍርንም ሙሉ አለ አላህ ስብሓነሁ ወተዓላ። ወዚኑ ቢልቂስጣስ ልሙስተቂም፣ ሚዛንም ደግሞ በምትመዝኑበት ጊዜ ቀጥ ያለ ትክክለኛ በሆነ ሚዛን መዝኑ። ሰዎች የሚሸጣጡበት በስፍር ወይ በሚዛን ነው አንደኛው መንገድ። ስፍር የሚባለው አሁን እኛ ሀገር የሚሰፈርበት እንትን አለ። እህል እየሰፈሩ 3 ጣሳ 4 ጣሳ እያሉ ይሰፍራሉ። ይህንን ስፍር ሙሉት፣ አታታሉ። አንዳንዶቹ ምን ያደርጋሉ? እዚህ ስር በጣም ይቦረቡሩታል። ከውስጥ ወደ ውስጥ እንትን ያደርጉና እዚህ ላይ እንትን ይላሉ። ይሄ አንደኛው ማታለያ ነው። ወይም ደግሞ አንዳንዶቹ እጃቸው ፈጣን ነው በሚሰፍሩበት ጊዜ ማለት ነው። እንዲህ ሙሉ አስመስለው እንዲህ እያደረጉ ሙሉ አስመስለው እንትን የሚሉ ይሄ የተከለከለ። ስፍርን ሙሏት፣ ከታችም ወደ ላይ እንዳትመጣ አስቀምጥ፣ ሙላ፣ መሙላቱን አረጋግጠህ በዛ መሰረት ሂድ። ወዚኑ ቢልቂስጣስ ልሙስተቂም፣ ስትመዝኑም ደግሞ ትክክለኛ በሆነ ሚዛን። ሀገር ላይ ሚዛን አለ። በዚህ ሚዛን ላይ የተወሰነ እንትን የሚያደርጉ ሰዎች አሉ፣ ለማትረፍ ብሎ ማለት ነው። ይህም ሐራም ነው በእስልምና ማለት ነው። መንግስት እንደ መንግስት ይህንን የሚቆጣጠር አካል አለ፣ እየሄደ ምናምን ሚዛን ልክ ነው ወይ ምናምን የሚሉ። ግን አላህ ከ1400 ዓመት በፊት ያስቀመጠው ነው ይህንን ነገር አታልፋትም። በዛ አይነት መንገድ ያመጣኸው ገንዘብ ሪጅስ ነው፣ ነጃሳ ነው፣ ሐራም ነው። ወደ ሆድህ ገብቶ አንተን ወደ እሳት ነው የሚወስድህ እንጂ ጥቅም የለውም። ስለዚህ ሐራም አደረገብን። በስፍርም በሚዛንም አለማጓደል። ذلك خير وأحسن تأويلا፣ ያንን ማድረግ በትክክለኛ መንገድ መስፈር፣ እንደዚሁም ደግሞ በትክክለኛ ሚዛን መመዘን በእርግጥ መጨረሻው ጥሩ ነው አላህ ስብሓነሁ ወተዓላ ዘንዳ። ወላ ተቅፉ ማ ለይሰ ለከ ቢሂ ዕልም ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ። እንደዚሁም ደግሞ የሰው ልጅ ይለናል አላህ ስብሓነሁ ወተዓላ እውቀት በሌለህ ጉዳይ አትከተል። እውቀት በሌለህ ጉዳይ ላይ አትከተል፣ አትናገር፣ አታድርግ። ይሄ ነው ብዙ ጊዜ ሰዎችን ጣጣ ላይ የሚከታቸው። በማያውቁት ጉዳይ ላይ ይከተላሉ፣ ወይም የማያውቁትን ነገር ይናገራሉ፣ ወይ የማያውቁትን ነገር ያደርጋሉ። ይሄ የተከለከለ ነው። ወላ ተቅፉ ማ ለይሰ ለከ ቢሂ ዕልም፣ እውቀት በሌለህ ጉዳይ ላይ አትከተል፣ ትናገር፣ አታድርግ። ለምን ሲባል ኢነ ሰምዐ ወልበሰረ ወልፉአድ፣ ጆሮ፣ አይን፣ ልቦና፣ ኩሉ ኡላኢከ ካነ ዐንሁ መስኡላ፣ እነዚህ አካላቶች ትጠየቅበታለህ ቂያማ ቀን። ይህንን አይን ለማያ ነው አላህ ስብሓነሁ ወተዓላ የሰጠ፣ ይህንን ለመስሚያ ነው፣ ልቦናህን ለማስተንተን ነው። እነዚህን አካላቶች አላህ ባለው ቦታ ላይ አውል፣ አላህ ከከለከለው ቦታ ላይ አርቅ። አላህ በከለከለው ቦታ ላይ ካዋልከው ትጠየቃለህ። አላህ ባዘዘው ቦታ ላይ ደግሞ ስታውለው ትመነዳለህ። ተጠያቂነት ያለባቸው ናቸው እነዚህ አካላቶች። ወላ ተምሺ ፊል አርዲ መረሓ ኢነከ ለን ተኽሪቀ አልአርደ ወለን ተብሉገ አልጂባለ ጡላ ይላል አላህ ስብሓነሁ ወተዓላ። በምድርም ላይ በኩራት አትሂድ ይላል አላህ ስብሓነሁ ወተዓላ። ወላ ተምሺ ፊል አርዲ መረሓ። አንዳንድ ሰዎች እንደው መሬት አትንካኝ ብሎ የሚሄዱ አሉ። አረጋገጣቸው ነጠር ነጠር የሚያረጉ ወይም በኩራት የሚራመዱ አሉ። የዛን አይነት አካሄድ ኹየላ፣ የኩራትን አካሄድ አላህ አይወድም። ኢነከ ለን ተኽሪቀ አልአርደ፣ በዛ አይነት ሁኔታ መራመድህ መሬትን እንትን አይላትም፣ አይቦረቡራትም። አንዳንድ ትልልቅ ማሽን አለ፣ እንዲህ መሬቱን ስትነካው ቡርጭጭ አድርጎ መሬትን የሚያሰምጥ ማለት ነው። ያንተ እርምጃ መሬትን አይቦረብርም። ወለን ተብሉገ አልጂባለ ጡላ፣ ምንም ብትንጠራራ ደግሞ ተራራን አታክልም። ምናልባት ልቡ ጣብጦ ተራራን ሊያክል ይችላል። ስለዚህ ያው ነህ አንተ በክብደትም መሬትን ላሰረግድ፣ በቁመንም ደግሞ ተራራን ላታክል፣ እርምጃህን የኩራት አረማመድ አታርገው። ኩሉ ዛሊከ ካነ ሰይኡሁ ዐንደ ረቢከ መክሩሃ አለ አላህ ስብሓነሁ ወተዓላ። ታዲያ ከዚህ በላይ አላህ ስብሓነሁ ወተዓላ የከለከለን ጉዳዮች 25 ክልከላዎች ናቸው። አላህ የጠላቸው ምንድን ናቸው? ኃጢአቶች ናቸው አላህ ስብሓነሁ ወተዓላ ዘንዳ። ዛሊከ ሚማ አውሓ ኢለይከ ረቡከ ሚነል ሕክማ፣ ከላይ የተጠቀሱቱ አላህ ወደ አንተ ያወረደው ዋህይ ነው፣ ራእይ ነው። ሚነል ሕክማ ከጥበብ ማለት ነው። ወላ ተጅዓል መዐ ላሂ ኢላሃን አኸረ ፈተቅዑደ ፈቱልቃ ፊ ጀሀነመ መሉመን መድሑራ። ታዲያ ወላ ተጅዓል መዐ ላሂ ኢላሃን አኸር፣ ከጌታ ጋር ከአላህ ጋር ሌላን ፈጣሪ አምላክ አታድርግ። ያንን ያደረክ እንደሆነ ፈቱልቃ ፊ ጀሀነም፣ በጀሀነም ውስጥ ትወረወራለህ። መሉመን የተወቀስክ ሆነ ራስህን ትወቅሳለህ፣ ሌላውም ይወቅስሃል ማለት ነው። መድሑራ ብሎ ማለት ደግሞ ከአላህ ረሕመት የተባረርክ ሆነ ማለት ነው። ይሄ እንግዲህ አላህ ስብሓነሁ ወተዓላ ያስቀመጠልን 25 ድንጋጌዎች ናቸው። የሰው ልጅ በህይወቱ ውስጥ የተገበራቸው እንደሆነ በዱንያም በአኺራም አላህ ስብሓነሁ ወተዓላ ስኬትን ይሰጠዋል። በግል እንደ ማህበረሰብም ደግሞ የተገበሩ እንደሆነ ማህበረሰቡ ደግሞ በዱንያም በአኺራም ስኬትን ያገኛል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።